ሰላም ጤና ይስጥልን የተከበራችሁ የኪና ቲዩብ ተመልካቾቻችን፣ ዛሬም አዳዲስና ወቅታዊ መረጃዎችን ወደ እናንተ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዩክሬን በቅርቡ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ካገኛቸው ኤፍ 16 የጦር ጀቶች መካከል አንዱ በሩሲያ ጥቃት መውደሙን የዩክሬን ወታደራዊ ምንጮች ለቢቢሲ ተናገሩ። ሰኞ ዕለት ሩሲያ በተከታታይ ባደረገቻቸው የሚሳኤል ጥቃቶች ምክንያት ጀቱ ሲወድም አብራሪው ኦሌክሰስ ሜሲ መገደሉን የዩክሬን ጦር አስታውቋል። ሰኞ ዕለት በሩሲያ ሚሳኤል የተመታው ዘመናዊ የጦር ጀት ከ4 ሳምንታት በፊት ነበር ለዩክሬን በድጋፍ የተበረከተው። የዩክሬን ጦር እንዳስታወቀው ጀቱ ከሩሲያ በተቃጣም ቀጥተኛ የሚሳኤል ጥቃት ምክንያት አይደለም ተመቶ የወደቀው ትላለች። አክሎም ፓይለቱ ከመገደሉ በፊት ሶስት ክሩዝ ሚሳኤሎችና አንድ ድሮን አውድመዋል ብሏል የዩክሬን ጦር። ኤሌክሲስ ከአደገኛ የሩሲያ የሚሳኤል ጥቃት ዩክሬናውያንን ታድጓል ይላል የዩክሬን አየር ኃይል በማህበራዊ ሚዲያ ገጹ ባሰራጨው መግለጫ። ምንም እንኳን አየር ኃይሉ ምንም አይነት የጦር አውሮፕላን እንደወደመ ባይገልጥም የዩክሬን ወታደራዊ ምንጮች ፓይለቱ ኤፍ 16 ጀት እያበረረ እንደነበረም ለቢቢሲ ተናግረዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ማክሰኞ ዕለት አሜሪካ ሰራሹ ኤፍ 16 ጀት የሩሲያን ድሮንና ሚሳኤል ለመመከት መሰማራታቸውን ማስታወቃቸው ይታወሳል። ፕሬዝደንቱ በያዝነው ሳምንት ዩክሬን ረጅም ርቀት የሚጓዝ ሚሳኤሎችን ተጠቅማ ሩሲያን ድንበር ውስጥ ጥቃት እንድትሰነዝር አጋር ሀገራት እንዲፈቀድላቸው ጠይቀዋል። የኔዘርላንድስ ጦር ሰራዊት ኃላፊ ጀኔራል ኦኖ አይኬንሽን አገራቸው 24 የጦር ጀቶችና ሌሎች የጦር መሳሪያዎችን ለዩክሬን እንደምትሰጥ አስታውቀዋል። እነኚህ የጦር መሳሪያዎችን ለመጠቀም ምንም አይነት ገደብ ያልተጣለ ሲሆን ነገር ግን የሰብአዊ ሕግን መጣስ አይቻልም ሲሉ ረቡዕ ዕለት ተናግረዋል። ይህም ማለት ዩክሬን ወደ ሩሲያ ድንበር ተሻግራም ጥቃት ማድረስ ትችላለች ማለትም ነው። በአውሮፓውያኑ ነሐሴ 2023 የአሜሪካን ፕሬዝዳንት ጆ ባይደን የአውሮፓ አጋር ሀገራት ኤፍ 16 የጦር ጀቶችን ለዩክሬን መለገስ ይችላሉ ካሉ በኋላም የኔቶ አባል ሀገራት 65 ጀቶችን ለመላክ ቃል ገብተዋል። የዩክሬን ኤፍ 16 ጀቶችን ከሩሲያ የሚላኩ ቦታ ለይተው ጥቃት ከሚያደርሱ ልክ እንደ አሜሪካው ጄዳም አይነት ቦምቦችን ለመከላከል ያገለግላሉም ነው የተባለው። በሚቀጥለው ወር ለዩናይትድ ስቴትስ ፕሬዝደንት ጆ ባይደን የድል እቅድ ለማቅረብ ለተዘጋጁት ዜሌንስኪ የጀቱ መውደም መጥፎ ዜና ነውም ነው የተባለው። ዜሌንስኪ ሀገራቸው በቅርቡ የሰራቻቸውን ባላስቲክ ሚሳኤል ሙከራም በተሳካ ሁኔታ ማድረጓን ቢገልጽም ዝርዝር መረጃዎች ከመስጠት ተቆጥበዋል። በሌላ ዜናም ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው ሶማሊላንድ የግብፅ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና ማረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም አለችም። የሶማሌላንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫም በቅርቡ የግብፅ ጦር በሶማሊያ እንዲሰማራ ማድረጉ ለሶማሊያና ለአጠቃላይ የአፍሪካ ሀገራት የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብለዋል። ሶማሌላንድ ይህንን ያለችው ከጥቂት ቀናት በፊት የግብፅ የጦር አውሮፕላኖች ሶማሊያ መድረሳቸውን ተከትሎ ከኢትዮጵያ በኩል ተመሳሳይ አቋም ከተንጸባረቀ በኋላም ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫቸው ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ማለቱ ይታወሳል። የኢፌዴሪ የውጭ ጉዳይ ሚኒስቴር ነሐሴ 22 2016 ዓ.ም ባወጣው መግለጫ የሶማሊያ መንግስት ሰላም ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። የግብፅ የጦር አውሮፕላኖች በሶማሊያ መዲና በሚገኘው አየር ማረፊያ ከመታየታቸው ከሳምንታት በፊት ካይሮና ሞቃዲሾ የወታደራዊ ትብብር ስምምነት ማፈራረማቸውን ተከትሎ ነው። ማህበራዊ ሚዲያ ላይ በስፋት በወጡ ተንቀሳቃሽ ምስሎች የግብፅ አርማም ያለባቸው 2C 130 የተባሉ ወታደራዊ ዕቃ አጓጓዥ አውሮፕላኖች በሞቃዲሾ አየር ማረፊያ ታይተዋል። የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳም ከሶማሊያ ተገንጥላ ነጻ አጋርነቷን ካወጀች ሶማሊላንድ ጋራ ስምምነት መፈረሟ ከሞቃዲሾ ጋር ዲፕሎማሲ ውጥረት ውስጥ ከቷት ቆይቷል። ሞቃዲሾ የአዲስ አበባና ሀርጌሳ ስምምነት ሉዓላዊነትንና የግዛት አንድነትን የሚጥስ ነው ስትል ጠንከር ያለ ተቃውሞ ታሰማ ቆይታለች።
ግብጽ ከሶማሊያ ጋር ወታደራዊ ትብብር ስምምነት ከመፈራረሟ በተጨማሪም ካይሮ ሰራዊቷን ለሰላም ማስከበር የኢትዮጵያ ጎረቤት ወደ ሆነችው ሶማሌ ለመላክ ጥያቄዋን በይፋ አቅርባለች። የአፍሪካ ህብረት እንዲሁ ግብጽ ጦር ሰራዊቷን ለሰላም ማስከበር ስራ ወደ ሶማሊያ ለመላክ ያቀረበችውን ጥያቄ በጎ እንደሚቀበለውም አስታውቋል። ኢትዮጵያ ግን የአፍሪካ ህብረት ሽግግር ተልዕኮን የምትተካው የሰላም ተልዕኮም አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን ይህ ለአዲስ አበባ አሳሳቢ እንደሆነም ይገልጻል። በሶማሊያ የሽግግር መንግስት ጥያቄ ኢትዮጵያ ወታደሮቿን በሶማሊያ እንድታሰማራም ከጠየቀችበት ጊዜ ጀምሮ ለ17 ዓመታት ያህል ጦሯን አሰማርታ ትገኛለች። ይሁን እንጂ ኢትዮጵያ ከቅርብ ጊዜያት ወዲህ የመከላከያ ሰራዊት መልካም ስምና ዝናን እንዲሁም መስዋዕትነት የሚያጠለሹ መግለጫዎችን ወጥተዋል ሲልም የውጭ ጉዳይ ሚኒስቴር በመግለጫው ተችቷል። የግብጽ ጦር በሶማሊያ መስፈርን በመቃወም የሶማሌላንድ መንግስት ባወጣው መግለጫ የካይሮ የጦር በአፍሪካ ቀንድ መገኘት አጥብቆ ተቃውሟል። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ትናንት ነሐሴ 23 2016 ዓ.ም ባወጣው መግለጫ በየትኛውም ምክንያት የውጭ ኃይልን በጎረቤት ሀገር ሶማሊያ ማሰማራት ቀጠናው ማረጋጋት እንዳይኖረው ሊያደርግ ይችላል፣ የሰላም ማስከበር ጥረቱን ይጎዳል፣ እንዲሁም ከፍተኛ ቀውስ ሊያስከትልም የሚችል ውጥረት ይፈጥራልም ብሏል። በአፍሪካ ቀንድ እንደምትገኝ ሉዓላዊት እናም ዴሞክራሲያዊት ሀገር ልክ እንደ ሌሎች ጎረቤት ሀገራት የህዝባችንና የቀጠናውን ማረጋጋትና ደህንነትን የሚያውክ የውጭ ኃይል ማሰማራት ሙሉ በሙሉ አንቀበልም ይላል መግለጫው። የውጭ ጉዳይ ሚኒስተሩ የግብፅን አደገኛ እንቅስቃሴ ዓለም አቀፍ ማህበረሰቡ እንዲያወግዘው ጨምሮም ጠይቋል። ኢትዮጵያና ሶማሊላንድ ብዙ ያወዛገበውን የባህር በር ስምምነትን የመግባቢያ ሰነድ በተፈራረሙ በቀናት ልዩነት የሶማሊያ ፕሬዝዳንት ሐሰን ሼክ ሙሐመድ ከግብፅ አቻቸው አብዱል ፈታህ አልሲሲ ጋር በስልክ ከመነጋገራቸው በተጨማሪም ባለፉት ወራት በተደጋጋሚ ወደ ካይሮ አቅንተዋል። ከ2 ሳምንታት በፊት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ የስራ ጉብኝት ወደ ካይሮ ባቀኑ ወቅት ፕሬዝዳንት አብዱልፈታህ አልሲሲ ጋርም ውይይት ካደረጉ በኋላ ዝርዝሩ ይፋ ያልተደረገ የወታደራዊ ትብብር ስምምነት መፈራረሙ ይታወሳል። በስምምነቱ መሰረት ግብጽ የሶማሊያን የመከላከያና የደህንነት አቅምን ለማሻሻል የሚያስችሉ ተጨማሪ ድጋፎችን፣ ስልጠናዎችን እንደምታደርግና በሁለቱ ሀገራት መካከል የመረጃ ልውውጥ እንደሚኖር ተገልጿል። በወቅቱ ፕሬዝዳንቱ ሐሰን ሼክ መሐመድ ስምምነቱ ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ካሉ በኋላም ግብጽ ለሀገራቸው ሉዓላዊነትና የግዛት አንድነት ለምትሰጠው ድጋፍ ምስጋና አቅርበው ነበር። ከወታደራዊ ትብብር ስምምነት መፈራረም በኋላ የግብጽ ፕሬዝዳንት ጽሕፈት ቤት ቃል አቀባይ ኤልሲስ አገራቸው የሶማሊያን በግዛቷ ላይ ያላትን አንድነትና ሉዓላዊነትን እንደምትደግፍ እንዲሁም በውስጥ ጉዳዩ ላይ የሚኖርን ማንኛውንም ጣልቃ ገብነት እንደምትቃወም በድጋሚ አረጋግጧል ብለዋል።